አደም ገና ሲፈጠሩ አላህ ስብሓነሁ ወተዓላ ለመላኢኮች ምን እንዳለ ታውቃላችሁ? وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። ምንድን ነው የሚለው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ለህዝቦችህ ታሪክ አስታውሳቸው። ምን ያለ ታሪክ? አላህ ለመላእክት በምድር ላይ ሰው ልፈጥር ነው ብሎ የነገራቸው ጊዜ ምድር የአላህ ፍጡር ነች፣ መላኢካ የአላህ ፍጡር ናቸው፣ ሰማይ የአላህ ፍጡር ነው፣ ሁሉ ነገር የአላህ ፍጡር ነው። ሌላ ፍጡር ልፈጥር ነው፣ ሰው የሚባል ነገር ልፈጥር ነው መሬት ላይ አላቸው። መላኢኮች ምን አሉ? ሐሳብ ሰጡ። ሁልጊዜ እንግዲህ ልብ በሉ፣ አላህ ነው የሚነግራቸው፣ አላህ ነው የሚያወራቸው። እንዲህ ላረግ ነው ካላቸው በአላህ ላይ ሐሳብ መስጠት አልነበረባቸው ማለት። ማንም ፍጡር የሆነ ሐሳብ መስጠት ይፈልጋል። እንዴት ይሆናል ይሄ ነገር? እኛ እንሻልም፣ እኛ ዒባዳ እያደረግን አይደለም ያለነው፣ የመፈጠሩ ምክንያት ምንድን ነው አደም ብለው ሐሳብ ማቅረብ ጀመሩ። አላህ ስብሓነሁ ወተዓላ ምን አላቸው? የአደም መፈጠርን ሕክማና ጥበብ ከጀርባ ያለውን ተልኮ እኔ ነኝ የማውቀው እናንተ አታውቁም አላቸው። ስለዚህ የምክክር ጉዳይ ሲወራ አላህ ስብሓነሁ ወተዓላ እንኳን ሙፋጃ እንዳይሆንባቸው በድንገት እንዳይሆን ጉዳዩ ለመላኢኮች እንኳን አደምን ልፈጥር ነው ብሎ ነግሯቸዋል።